رمضان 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 سكون واطمئنان، رمضان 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 سكون واطمئنان.
بسم الله الرحمن الرحيم. يا قوم لا أسألكم عليه أجرا، إن أجري إلا على الذي فطرني، أفلا تعقلون. ويا قوم استغفروا ربكم ثم توبوا إليه يرسل السماء عليكم مدرارا ويزدكم قوة إلى قوتكم ولا تتولوا مجرمين. قالوا يا هود ما جئتنا ببينة وما نحن بتاركي آلهتنا عن قولك وما نحن لك بمؤمنين. إن نقول إلا اعتراك بعض آلهتنا بسوء. قال إني أشهد الله واشهدوا أني بريء مما تشركون من دونه فكيدوني جميعا ثم لا تنظرون. إني توكلت على الله ربي وربكم، ما من دابة إلا هو آخذ بناصيتها، إن ربي على صراط مستقيم. فإن تولوا فقد أبلغتكم ما أرسلت به إليكم، ويستخلف ربي قوما غيركم ولا تضرونه شيئا، إن ربي على كل شيء حفيظ. ولما جاء أمرنا نجينا هودا والذين آمنوا معه برحمة منا ونجيناهم من عذاب غليظ. وتلك عاد جحدوا بآيات ربهم وعصوا رسله واتبعوا أمر كل جبار عنيد. وأتبعوا في هذه الدنيا لعنة ويوم القيامة، ألا إن عادا كفروا ربهم، ألا بعدا لعاد قوم هود.
رمضان تجلى وابتسما، طوبى للعبد إذا اغتنما، أرضى مولاه بما التزما، طوبى للنفس بتقواها.
بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد وعلى سائر الأنبياء والمرسلين وعلى آله وصحبه أجمعين. أما بعد، إخوة الإيمان والأخوات، السلام عليكم ورحمة الله تعالى وبركاته። ውድ የፕሮግራማችን ተከታታዮች፣ ያው ኢንሻአላህ ባለፈው ፕሮግራም ሁላችሁም እንደምታስታውሱት ቢድአን ለሁለት ከፍለናል። ቢድአተን ሐሰናና ቢድአተን ሰይአ። ይህን ደግሞ እኛ ሳይሆን የከፈልነው ዑለማኡል ኢስላም ከሰለፎች ጀምሮ ኸለፎችም ትልልቆቹ ዑለማዎች ሙሐዲሶችም ፉቃሃዎቹም ሙፈሲሮቹም ያስቀመጡት እንጂ አሁን እኛ ይከፈል እያልን በአሁኑ ወቅት የምንከፍለው አይደለም። ስለዚህ ቢድአ ሲባል ጥሩ ለኢስላም ጠቃሚ የሆኑ አሉ፣ ለኢስላም የማይጠቅሙ አሉ ብለናልና እስኪ ምሳሌ እንዴት ነው ቢድአተን ሐሰና ሊኖር የሚችለው የሚል በብዙዎቹ ላይ ጥያቄ ሊያጭር ስለሚችል ስለ ቢድአተን ሐሰና ጥሩ ፈጠራ የምንለው ምንን ይመስል ነው ያለውን ኢንሻአላህ በዛሬው ፕሮግራማችን እናያለን። ኢማሙል ቡኻሪ በዘገቡት ዑመር ኢብኑል ኸጧብ መልካም ስራውን አላህ ይውደድለዎትና ምን አደረጉ? በሶላት ተራዊህ ልክ አሁን እንደሚሰራው በአንድ ሰዎች ተሰባስበው እንዲሰግዱ ያደረጉ። በረሱል ዓለይሂ ሰላቱ ወሰላም ዘመን ላይ ያው ሰዎች ለየብቻቸው ያም የቻለውን ለብቻው ሰግዶ፣ ያም ለብቻው ሰግዶ፣ ያም ለብቻው፣ ልክ አሁን ቀብልያና ባዕድያ እንደምንሰግደው ማለት ነው። ቀብልያ የሚሰግድ ሰው፣ ባዕድያ የሚሰግድ ሰው፣ ዱሕዋ የሚሰግድ ሰው፣ እንዲሁ ተሐጁድም የሚሰግድ ሰው ብቻውን ሰግዶ ይጨርሳል እንጂ በጀማ አልነበረም። ተራዊሕንም በዛ አይነት መልክ ነበር በረሱል ዓለይሂ ሰላቱ ወሰላም ጊዜ ይሰግዱ የነበረውና ዑመር ኢብኑል ኸጧብ ምን መጣብላቸው? ይህን ሶላተ ተራዊህ እየብቻ ከሚሰግዱ አንድ ኢማም አድርገው ተከትለው በጀማዓ ቢሰግዱስ ምን አላሉና ኢማም አድርገውላቸው ሰጀዱ። ከዛ በሌላ ሰዓት መጥተው ሲያዋቸው አንድ መሪ አድርገው ሌሎቹ ተከትለው ሲሰግዱ ሲያዩ ዑመር ኢብኑል ኸጧብ ምን አሉ? نعم البدعة هذه፣ እቺ ፈጠራ ምን አይነት ደስ የምትል ናት። ይህ አሁን ከሸርዕ የወጣ ነገር አይደለም። ሶላቱም በረሱል ዓለይሂ ሰላቱ ወሰላም ጊዜ የነበረ ነው። ጀማዓውም በፈርድ ሶላት አለ። ተራዊህን ግን በጀማዓ እንዲሰገድ ማድረግ ከሸሪዓ የወጣ አይደለም፣ አስል አለው ማለት ነው። ይቺ አሁን ሶላተ ተራዊህን በአንድ እንዲሰግዱ ማድረጌ ምን ያህል ለዲነል ኢስላም ጠቃሚ ለሰዎችም ጠቃሚ የሆነ ፍልሰፋ ነው አሉ። ቢድዓ ማለት ያልነበር ሶላተ ተራዊህን መስገድ ከዛ በፊት አልነበረም፣ በዑመር ተጨመረ፣ ቢድዓ ይባላል። ግን መጥፎ ነው ማለት አይደለም። ለኢስላም ጠቃሚና ለሰዎች የሚያበረታታ ይኸው በጀማዓ በመስገዳችን ሁላችንም ተጠናክረን እንሰግዳለን። እየብቻ ቢሆን ነፍስያም አስቸጋሪ ናትና ሰው ሊዳከም ተጠናክሮ ላይሰግድ ይችል ነበር። በአንድ እንዲሰግዱ ማድረጌ ግን በጣም ጠቃሚ ነው ብለው ቢድዓ ሆኖ ጥሩ እንዳለው አመስግነዋል ማለት ነው። እንደዚሁም ሁላችንም እንደምናውቀው በዓለም እንደሚሰራው በረሱልም ዓለይሂ ሰላቱ ወሰላም በአቡበክር በዑመር ጊዜና ያልነበር፣ በዑስማን ኢብኑ አፋን ጊዜ ደግሞ በየጁሙዓ ጊዜና ሁለተኛ አዛን እንዲደረግ ዑስማን ጀመሩ። በረሱል ጊዜ ካልነበረ፣ በአቡበክርም በዑመርም ያልነበረ በዑስማን ጊዜና ተጀመረ። ይሄ አዲስ ፈጠራ ነው አይደለም? አዲስ ፈጠራ ነው። ግን ይኸው من مشارق الأرض إلى مغاربها ያለው ሁሉ ሙስሊም ነኝ የሚል ሐታ ወሃቢያ እንኳን ሰግድ ያለን ሲሉ ሁለተኛ አዛን ያደርጋሉ። ይሄ በረሱሉ ዘመን ያልነበረ ፈጠራ ነው። ፈጠራ ሁሉ ደግሞ ጥሜት ነውና ይቅር ብለው እሱን እንኳ አልተውም ማለት ነው። በዑስማን ጊዜ እንግዲህ اليوم أكملت لكم دينكم ብሏልና ረሱል ዓለይሂ ሰላቱ ወሰላም እያለ ሁሉ ነገር ተሟልቷል፣ ዲናችን ጎደሎ አይደለም አልቋል አሉ። ካለቀ ይሄ አዛን ለምን ተጨመረ ነው? እውነት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام ብሎ ቁርአን ነግሮናል። ያ ማለት ግን ፈራኢዶች ግዴታ የሚሆኑት በረሱል ዓለይሂ ሰላቱ ወሰላም ዘመን ተጠናቀዋል። አዲስ ፈርድ የሚሆን ሶላት፣ ፈርድ የሚሆን ጾም፣ ፈርድ የሚሆን ሌላ ትእዛዝ አይወርድም ወሕይ ማለት ነው እንጂ ኸይር ነገራቶች ሁሉ የምንሰራቸው በዛን ሰዓት ብቻ የተነገሩት አልቋል ማለት አይደለም። አንዱ ይሄ ለቢድዓተን ሐሰና በኡስማን ጊዜ የተጀመረው ሁለተኛ አዛን ትልቅ መገለጫ ይሆንልናል። ሁለተኛ አቡ ዳውድ በዘገቡት ምን ይላሉ? أن أول من نقط المصاحف التابعي الجليل يحيى ابن يعمر። በቁርአን ላይ ነጥብ ያደረጉት የሕያ ኢብኑ ያዕመር የሚባሉ ታቢዕይ ናቸው። እሶ من أهل العلم ነበሩ። በጣም ሊቅ ነበሩ። የሸሪዓ እውቀት በጣም በበቂ ያላቸው። ሁለተኛ አላህን ፈሪ ተቅይ ነበሩ። እና ይሄ ቁርአን በረሱል ዓለይሂ ሰላቱ ወሰላም ዘመን ወርዶ ካቲበል ወሕይ ሲከትቡ በጣም የሚገርመው በዛን ሰዓት ራሱ እንዴት ያነቡታል ቢባል የሚያስገርምና የሚያስደንቅ ነው። አሁን ታን ብንወስድ፣ ባን ብንወስድ፣ ሳን ብንወስድ ምንም አይለዩም። ሓን ብንወስድ፣ ኻን ብንወስድ፣ ጂምን ብንወስድ ጽሁፋቸው አንድ አይነት ነው። እኛ ጂሙን የምንለየው ከታች አንድ ነጥብ ሲኖረው፣ ሓ ምንም ባለመኖሩ፣ ኻ ደግሞ ከላይ ነጥብ ሲኖረው ነው። ባን ከታች ነጥብ አለችው፣ ታ ሁለት ናች፣ ሳ ደግሞ ሶስት ስኮን ነው። ግን በዛን ሰዓት በወዱእ ብቻ በኸጡ አቀማመጥ ይለዩት ነበረ። جزاهم الله بأحسن الجزاء። ይሄ ትልቅ የሆኑ ታቢዒ የሕያ ኢብኑ ያዕመር ይህንን ለዩልን ማለት ነው። ይህን አሁን ተጠቅመን ያው ሌሎችም ዑለማዎች ተቀብለውት እስካሁኑ ድረስ መጠቀም ችለናል። ይሄ ቢድዓ ነው አይደለም? ቢድዓ ነው። በረሱል ዘመን ያልነበረ፣ በነ አቡበክርም በነ ዑስማንም በአርባዕቱል ኹለፋም ጊዜ ያልነበረ ነው። ግን ይሄንን ምን ብለናል? ቢድዓተን ሐሰና ለሙስሊሞች ትልቅ ጥቅም ሰጭ። እንደዛ ባይኖር ኑሮ፣ በነጥብ ባይለይ ኑሮ፣ ሐታ ነጥቡ ቀርቶ ሐረካም አልነበረም በዛን ሰዓት። ይሄ ግን ለኢስላምም ለሙስሊሞችም ጠቃሚ ነው እንላለን። ሐታ ወሃብያዎችን ስንወስድ ነጥብ ያለውንና ሐረካ ያለውን ቁርአን ይዘው ነው የሚቀሩት። እስቲ كل بدعة ضلالة ሁሉም ጥሜት ነው ካሉ ነጥብ የሌለው ሐረካ የሌለው ቁርአን በዛ ወሕይ ሲወርድ በነበረው በነ ዑስማን ጊዜ በነበረው ቁርአን እስቲ ይቅሩ፣ አይቀሩም፣ አይችሉም። ይህን ይቀበላሉ ማለት ያው አማራጭ ስለሌላቸው ማለት ነው። ግን እነሱ የማይፈልጉትና እነሱ የማይገደዱበት ሲሆን ደግሞ بدعة سيئة ነው፣ ጭራሽ ሁሉም ቢድዓዎች ጥሜት ናቸው ይላሉና ይሄ ስህተት ነው ማለት ነው። እንደዚሁም ከአዛን በኋላ ጮሆ በረሱል عليه الصلاة والسلام ላይ ሶለዋት ማውረድም من البدعة الحسنة ነው። ሶለዋት ማውረድን አላህ በቁርአን አዞናል። إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما። የአላህና የመላኢኮች ረሕመት በረሱል ያው የአላህ ረሕመቱም መላኢኮቹም ከአላህ ለምነው ሶላዋት እንዳለ ነገረንና እናንተ አማኞችም በረሱሉ ላይ ሶላት ሰላም ከአላህ ለምኑ ብሎናል። አሁን ይሄን ሶላት እንግዲህ ከአዛን በኋላ ሐራም ነው፣ ከአዛን በፊት ይበቃል አልተባለም። ዓም ነው ይሄንኛው በማንኛውም ጊዜ የበቃውን ከአዛን በኋላ አይበቃም አይባልም። ይሄን ደግሞ ሶላዋት ስናወርድ ብንፈልግ ቀስ ብለን ልናወርድ እንችላለን፣ ብንፈልግ ጩኸንም ልናወርድ እንችላለን። ስለዚህ እንዲህ አይነቱ ሁሉ ይሄ አዛን ማድረግ በረሱል عليه الصلاة والسلام መቼ ተጀመረ ቢባል ማናራ ላይ في زمن السلطان ابن قلاوون في القرن الثامن الهجري፣ ምሳሌ በ800 ዓመት ሂጅራ ማለት ብዙ ክፍለ ዘመኖች አልፎ ሂጅራው 800 ዓመት በሆነበት ጊዜ ነው የተጀመረው። ይህም ግን من البدعة الحسنة ነው። አሁን አንዳንድ ሙአዚኖች ከአዛን በኋላ በረሱል عليه الصلاة والسلام ላይ ሶለዋት ጮኸው ሲያወርዱ ሲያው ያንገሸግሻቸዋል። በነገራችን ላይ በማንኛውም ጊዜ በረሱል عليه الصلاة والسلام ሶለዋት ማውረድ አይገራላቸውምና ነው። ولا يذكرون الله إلا كسالى፣ ያው ታክተው ምን ብለው እንጂ ሶለዋትን ቢያወርዱ በደንብ በነቃና በነሻጠው አያወርዱም። بعد الأذان ሲሆን ደግሞ እንደዚሁ በጣም ከሚገባ በላይ ይከብዳቸዋል፣ ይዘገንናቸዋል። እነዛን ማየት የለብንም። ይሄም من البدعة الحسنة ነው። بدعة سيئة ም እንደዚሁ በሁለት መልኩ እንከፍለዋለን። بدعة سيئة ቢድዓው ማለት ፈጠራ ሆኖ ያ መጥፎ የሆነ ለ الشريعة الإسلامية ለሙስሊሞች የማይጠቅም ማለት ነው። አንዳንዱ ቢድዓቸው በምን ላይ ነው? بأصول الدين ይሆናል ማለት በመሰረታዊ በአቂዳ ዙሪያ ላይ ኸዋሪጆችን ይመስል በሰይድና ዓሊይ ዘመን የነበሩት እነሱ ያው አቂዳቸውን የሚበክል ነገር ነው ኢዕቲቃድ ሲያደርጉ የነበረውና ከኢስላም የሚያስወጣቸው ነገር ነው። ይሄ ምን ይባላል? ቢድዓ ሆኖ بدعة اعتقادي ይባላል። كذلك ደግሞ ተወሱል የለም እስቲጋሳ የለም የሚሉትን የአሕመድ ብኑ ተይሚያ ተከታዮችን ይመስል ይህንኛውም ቢድዓቸው በኢዕቲቃድ ነው። በረሱል عليه الصلاة والسلام ሐዲስ የሰበተውን ተወሱል ሶሓቦች ሲቀበሉት የነበረውን ዑለማኡል ኢስላም ሲቀበሉት የነበረውን ለመጀመሪያ ጊዜና ተወሱል የለም ብሎ መናገር የጀመረው ማን ነው? አሕመድ ብኑ ተይሚያ። ከዛ ወዲህ ደግሞ የእሱ ተከታዮችም ይሄንን እያሰፉና የበለጠ እያገነኑት መጥተዋል ማለት ነው። ቢድዓ ሆኖ ደግሞ የኢዕቲቃዲ ሳይሆን አመልይ አለ። ለምሳሌ በረሱል ላይ عليه الصلاة والسلام የሰውን ስም ሲዘከር صلى الله عليه وسلم ብሎ በጻፈበትም በተናገረበትም ሰዋብ ያለው ሲሆን ግን አንዳንድ ሰዎች صلى الله عليه وسلم ለማለት ሷዷን ብቻ አንዲት ፊደል ያስቀምጣሉ። ይሄ بدعة عملية ነው፣ ግን بدعة سيئة ነው። ከዚህም የሚያስቀይምና ከዚህም በረሱል عليه الصلاة والسلام ላይ በምላሳችንም ሶላዋት ልናወርድ በእጃችንም ልንጽፍ እየገባን አንዳንዶቹ ደግሞ صلى الله عليه وسلم ለማለት ሶላዓም ብለው ያስቀምጣሉ። ይሄ በረሱል ላይ ሶላዋት መጻፍን መሰልቸትን የሚያሳይ እስከሆነ ድረስ ምን ይባላል? بدعة سيئة ይባላል። ይሄ ለስቲህዛ እስካልሆነ ድረስ መጥፎ ቢድዓ ነው እንለዋለን እንጂ ከኢስላም የሚያስወጣ ነው ልንለው አንችልም። ኢዕቲቃድ አይደለም። እንዲሁም አንዳንዱ ደግሞ وكتحريف اسم الله الأعظم አላህ የሚሉ አለ፣ አህ የሚሉ አላህ ያለውን ትቶ እንደዚህ የሚቆራርጡ ሰዎች አሉ። በተለይ እንደውም አህ ያለው ዚክር ነው፣ አህ ያለው የአላህ ስም ነው ይላሉ። ይሄ በቋንቋም ደረጃ ስናየው ሁላችንም እንደምናውቀው አህ ማለት ለተወጁ ሰው ሲታመም የሆነ ብስጭት ሲሰማው በተለያየ ሁኔታ ላይ የሚጠቀመው እንጂ ይሄ የአላህ ስም ነው የሚል በፍጹም በቁርአንም በሐዲስም የለም።
ኸሊል ብኑ አሕመድ የሚባሉት ትልቁ ዓሊም እንዳሉት ምንድነው? አላህ ካለው ስም ላይ አሊፈል መዳውን ጥሎ ዝም ብሎ አህ ባለው መጠቀም ወይ አላህ ብሎ ሀኡን ጥሎ መጠቀም ክልክል ነው ብለዋልና፣ ስለዚህ ወሊላሂ አልአስማኡል ሑስና፣ የአላህ መልካም ስሞች ስንል ለፍዛቸውም የሚያምር ትርጉማቸውም የሚያምር ነውና አላህን መዝከር ስንፈልግ ለፍዞል ጀላላውን አሟልተን ቆራርጠን ሳይሆን አላህ የሚለው ሙሉን መናገር አለብን። እንዲህ እንዲህ አይነቶቹ ቢድዓ ናቸው። ቢድዓተን ሰይአ፣ መጥፎ ቢድዓዎች ይባላሉ። እንግዲህ ለሁለቱም አልሐምዱሊላህ በዛሬው ፕሮግራማችን ለቢድዓተን ሐሰናም ጥሩ የሆነ ምሳሌ አቅርበናል። ለቢድዓተን ሰይአም ጥሩ የሆነ ምሳሌ አቅርበናል። በይህ ግንዛቤ አግኝተናል ብዬ አስባለሁኝ። እንግዲህ ኢንሻአላህ ከዚህ የምንወስደው ምንድነው? ኩሉ ቢድዓትን ዶላላ እያሉ በጭፍን ብቻ ሁሉን ነገር አጠቃላይ ቢድዓ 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 ብለው የሚፈርጁትን ሰዎች እንደማትቀበሉና አላህ ከፈቀደ ደግሞ ብዥታ ያለባቸውንም ሰዎች በደንብ አስረድታችሁ ከእንደዚህ አይነት ጥሜት ወደ ጥሩ ጎዳናና ወደ ጥሩ ትክክለኛው የዑለማዎች መስመር ታመጧቸዋላችሁ ብዬ አስባለሁኝ። ስለ ቢድዓ ኢንሻአላህ ብዙ ትምህርት ያስፈልጋል። ለዛሬው ይህን ያህል ለማስታወስ ያህል ከተነጋገርን ኢንሻአላህ በሰፊው ደግሞ ወደፊት የምንመጣበት ይሆናል። እናንተንም እኔንም ኢንሻአላህ በሰማነውም በተናገርነውም የምንሰራበትና አላህ ዘንድ ደግሞ ትልቅ ጀዛ የምናገኝበት አላህ ያድርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ረሱልላህ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ዋላህ ወባዕድ። የፕሮግራማችን ተከታታዮች ንያችሁን ለአላሁ ተባረከ ወተዓላ እንድታደርጉ አስታውሳችኋለሁ። በባለፈው ፕሮግራማችን ጾም ላይ የሚወደዱ ነገራቶች እነማን ናቸው የሚሉትን አንደኛውን ተመልክተን ነበር። እሱም ቶሎ ብሎ ፀሐይ መግባቷን ካወቀና ከተረጋገጠ በኋላ ቶሎ ብሎ ማፍጠር የሚባለው ነገር የተወደደ መሆኑን ተነጋግረን ነበር። ኢንሻአላህ ዛሬ ሁለተኛውን እንመለከታለን። ሁለተኛው ምንድነው? ምን ይላሉ ዑለማዎች? ወዩስተሐቡ ተእኺሩ السحور إلى آخر الليل وقبل الفجر ولو بجرعة ماء። ዑለማዎች ምን ይላሉ? አሁንም በጾመኛ ላይ ከሚወደዱ ነገራቶች መካከል አንዱ ሳሑርን የሚበላውንን ምግብ ቶሎ ቢያዘገየው የተወደደ ነው ይላሉ። ኢላ አኺር ሌይል ወደ መጨረሻው ሌሊት ቢያዘገየው የተወደደ ነው ይላሉ። የተሰሑር ጊዜ እንደምናውቀው ሁላችንም የሚገባው ከግማሽ ሌሊት በኋላ ጊዜው ይገባል። ከዛን ሰዓት በኋላ ቢበላ ምንም ችግር የለም። ተሰሑር የሚባለውን አከናውኗል፣ ፈጽሟል መባል ይባላል። ነገር ግን ሱናውና የተወደደው ነገር ምንድነው? ወደ አኺሩ ሌይል ወደ መጨረሻ ወደ ሌሊቱ መጨረሻ ባዘገየው ይሄ የተወደደ ነው። ነገር ግን ወቀብለ الفجر ይላሉ። ፈጅር ከመግባቱ በፊት ፈጅር መቼ ነው የሚገባው የሚለውን በባለፈው ትምህርታችን አይተነዋል። ነገር ግን እዚህ ላይ ሰሑርን መብላትና ማዘግየቱ የሚወደደው ምንድነው? ወደ አኺረ ሌይል ወደ ሌይሉ መጨረሻ ፈጅር ከመግባቱ በፊት የፈጅር ሰዓት ከመግባቱ በፊት በትንሽም እንኳን ያህል ምግብ ውሃ እንኳን በመጠጣት ሊሆን ይችላል፣ ተምርም በመብላት ሊሆን ይችላል። ትንሽም የሆነ ምግብ በመመገብ ይሄንን ተሰሑር ማድረጉ የተወደደ ነው ይላሉ። ምክንያቱም ይሄ ተሰሑሩ ለቀኑ ላይ ለምናደርጋቸው ዒባዳዎች ይረዱናልና። ኢዘን ጾም ላይ ከሚወደዱ ነገራቶች መካከል ሁለተኛው ምንድነው ብለናል? የተሰሑርን የሌሊት ምግብን መመገብ ነው። ምክንያቱም ረሱላችን ዓለይሂ ሰላቱ ወሰላም አነስ ብኑ ማሊክ ባስተላለፉልን ሐዲስ ምን ይላሉ ነብዩ ዓለይሂ ሰላቱ ወሰላም? ተሰሐሩ ፈኢነ ፊ ሱሑሪ በረካ ይላሉ። ሙስሊም በዘገቡት ሐዲስ ነብዩ ዓለይሂ ሰላቱ ወሰላም ተሰሐሩ ፈኢነ ፊ ሱሑሪ በረካ፣ የተሰሑርን ምግብ ሌሊት ላይ ምግብን ተመገቡ ይለናል። ምክንያቱም ያ ሌሊት የምንወስደው ምግብ በረካ ስላለውና ለበነጋታውም ወይም ለቀናችንም ለዒባዳ ብርታት ስለሚሰጠን ሰውየው የተሰሑር የሚበላበት ሰዓት ላይ ጧት ላይ ከተነሳ በኋላ የተለያዩ ዒባዳዎችን በሚያደርግበት ሰዓት ያ ምግብ ለዛ ቁዋና ኃይል ስለሚሰጠው ያንን ምግብ እንድንመገብ አዘውናል ማለት ነው። ያንን ነገር ማድረጉ ሱናና የተወደደ ነው ብለው ነግረውናል ማለት ነው። ኢዘን የሚበላው ያ የተሳሑሩ የምግቡ አይነት ሊለያይ ይችላል። በትንሽም እንኳን ቢሆን ውሃ እንኳን ቢጠጣ ተምርም እንኳን ቢበላ ያ በረካውና እንዲሁም ደግሞ ይወደዳል የተባለው ነገር ይከሰትለታልና ማለት ነው። ኢዘን ሁለተኛውና የሚወደደው ነገር ይሄ ነው ማለት ነው። ሶስተኛው ምንድነው? ዑለማዎችም የሚያስቀምጡት ነገር وكذلك يتأكد في حق الصائم صون لسانه عن الكذب። ጾመኛ የሆነ ሰው ከሱ የሚጠበቅበት ነገር ምንድነው? ምላሱን መጠበቅ አለበት። ሁላችንም እንደምናውቀው ከማንኛውንም ወንጀል ከረመዳንም ውስጥ ሆነ በረመዳንም ውጭ መጠበቅ አለብን። ነገር ግን አንዳንድ ነገራቶች በረመዳን ላይ የበለጠ ልንጠነቀቃቸው ግድ ይለናል። ምክንያቱም ረመዳን ላይ የምንሰራቸው ከሆነ ወንጀሉ እንዳለ ሆኖ የጾማችንንም አጅርና ተዋቡን ስለሚበሉብን ለማለት ነው። ኢዘን በተለይ ጾመኛ የሆነ ሰው ከምግብና ከመጠጥ ብቻ ሳይሆን መቆጠብ ያለበት ከዛሊከ ምላሱንም ሊቆጥበው ግድ ይለዋል። ምላሳችንን ልንቆጥበው ግድ ይለናል። አንደኛው ከምንቆጥባቸው ነገራቶች መካከል አንዱ አልከዚብ ነው፣ ውሸት ነው። ውሸት ማለት ሁላችንም እናውቀዋለን። አንድን ነገር ስህተት መሆኑን እያወቅነ ያን ነገር እውነት ነው ብሎ መናገር ውሸት ነው። ኢዘን ረመዳን ላይ ጾመኛ የሆነ ሰው ይህንን ውሸት የሚባለውን ነገር በቀልድም ቢሆን በምር፣ ምክንያቱም ረሱላችን عليه الصلاة والسلام لا يصلح الكذب في الجد ولا في الهزل ብለዋልና ይሄ ውሸት የሚባለው ነገር በቀልድም ቢሆን በምር ክልክል ነውና ሐራም ነውና በረመዳንም ውስጥ ከረመዳንም ውጭ። ነገር ግን በረመዳን ላይ ልዩ የሚያደርገው ምንድነው? ሰውየው ረመዳን ላይ የሚዋሽ ከሆነ አንደኛ ሐራም ላይ የሚወድቃል፣ ሁለተኛ የረመዳኑን አጅራችንን ይበላብናልና። ኢዘን ሁላችንም ይህንን ውሸት የሚባለውን ነገር ልንጠነቀቀው ግድ ይለናል። ሁለተኛ መጠንቀቅ ያለብን ነገር ጊባ ነው። ሰውን ማማት ባለበት ነገር ጊባ ብሎ ማለት ነው ሰውየው ባለበት ነገር ላይ እሱ የሚጠላውን ነገር ከሱ ጀርባ ላይ ሆኖ ያንን ነገር መናገር ይሄ ጊባ ይባላል። አንዳንድ ሰው ሊልህ ይችላል፣ አይ ይሄ ነገር እኮ ስላለበት ነው የማወራው። ለምሳሌ ብዙ ወሬ የሚያወራ ሊሆን ይችላል። እንዲሁም ደግሞ ውሸታም ሊሆን ይችላል። እንዲሁም ደግሞ ባህሪያቶች ሊኖር ወሬ አመላላሽ ሊሆን ይችላል። ይሄ ነገር መጥፎ ነገራቶች ናቸው፣ መገለጽ የሌለባቸው ነገራቶች ናቸው። ነገር ግን በዚህ የሚገለጽም ቢሆን ከሱ ጀርባ ሆነን እነዛን ነገር ማውራት ክልክል ነው፣ ሐራም ነው። አንዳንዱ ምን ይላል? አይ እኔ በሱ ፊት ላይ ቢሆንም እኮ ያንን ነገር እለዋለሁ፣ ሐራም ለምንድን ነው የሚሆንብኝ ይላል። ላ ከሱ ፊት ላይም ቢሆን የሚጠላውን ነገር ማውራት የለብንም። ምክንያቱም ልቡን መስበር የሚባለውም ላይ ስለምንወድቅ ማለት ነው። የሙስሊምን የሙእሚንን ልብ መስበር የለብንም። ኢዘን ከህሜትም እንዲሁም ደግሞ ከውሸትም ራሱን መጠበቅ አለብን ማለት ነው። ከዛ እዚህ ላይ ግን ጊባ በምንልበት ሰዓት አንዳንድ ሸሪዓዊ የሆኑ ግዴታ የሆኑ ማስጠነቀቅ ያለብን ነገራቶች ከሆኑ ግዴታ ይሆንብናል። ለምሳሌ አንድ ሰው በዲን ላይ ያለምንም ዒልም ፈትዋ የሚሰጥ ከሆነ እንዲሁም ደግሞ ባጢልን የሚያሰራጭ ከሆነ ስሙን እየጠራን የሚያሰራጨውን ነገር ይህንን ነገር ተጠንቀቁ እያል ክልክል ማስጠንቀቅ አለብን። ተሕዚር ማድረግ አለብን። ጊባ ነው ብለን ከተሕዚር ወደ ኋላ ማለት የለብንም በፍጹም። كذلك والكلام البذيء وغير ذلك من الأمور المحرمة ማንኛውንም ነገር ሐራም የሆኑ ነገራቶች ከጊባም ሆነ ከውሸት ውጭ ያሉትን ነገራቶች ሁሉ እንደ ነሚማ ያሉትን ማንኛውንም ነገሮች መጥፎ የሆኑ ነገራቶችን እኛ ጾመኛ የሆኑ ሰዎች ሁሉ መታቀብ አለብን፣ ከረመዳንም ውስጥ በረመዳን ውጭ። ኢዘን ወንድሞቼ እህቶቼ፣ ውድ የፕሮግራም ተከታታዮቻችን ከነዚህ ነገራቶች ላይ ሁላችንም ራሳችንን ልንጠነቀቅ ልንጠብቀው ግድ ይለናል። ፈዕለም አኺል ሙስሊም፣ አንተ ሙስሊም የሆንክ ወንድሜ ሆይ፣ አነ الصبر على طاعة الله سبحانه وتعالى በአላሁ ተባረከ ወተዓላ ጣዓ እያደረግነ የምናደርገው ሰብር ትዕግስት አህወኑ ሚን الصبر على عذابه ከአላሁ ተባረከ ወተዓላ ነገ አኼራ ላይ ካዘጋጀው ቅጣት ከዛ የከበደ ነው የሚሆንብን። ያ ቅጣቱ በጣም ከባድ ነው።
እና ሁላችንም አሁን ዱንያ ላይ ምላሳችንን፣ ራሳችንን፣ ነፍሳችንን ልንጠብቀው ግድ ይለናል። ሁላችንም ከነዚህ ከውሸት፣ ከሐሜት እንዲሁም ደግሞ ነገርን ከማመላለስ አላሁ ተባረከ ወተዓላ ከነዚህ አይነት ወንጀሎችን አላህ ይጠብቀን። ራሳችንንም ቤተሰቦቻችንንም ከነዚህ ነገራቶች እንዲርቁ ማስተማር አለብን። አላሁ ተባረከ ወተዓላ ጾማችንን ይቀበለን። አላሁ ተዓላ የጅዐሉና ሚን አለዚነ የስተሚዑነ አልቀውላ ፈየተቢዑነ አሕሰነህ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، صلوات الله البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وعلى آله وصحبه الطيبين الطاهرين. أما بعد، فإن شاء الله تبارك وتعالى نكمل في شرحنا لأربعين النووي. የኢማሙ ነወዊን አልአርባዑን ነወዊያ የተባለውን ኪታብ ሸርሕ እያደረግን ነው። ዛሬም ኢንሻ አላሁ ተዓላ እንቀጥላለን። ባለፈው ደርሳችን ላይ 26ኛውን ሐዲስ ተመልክተናል። አሁንም እንቀጥላለን። يقول الإمام النووي رحمه الله تعالى رحمة واسعة: الحديث 27، 27ኛው ሐዲስ ይላሉ። عن النواس بن سمعان رضي الله عنه عن النبي صلى الله عليه وسلم قال። ነዋስ ኢብኑ ሰምዓን የሚባሉት ሶሐቢይ አላህ መልካም ስራቸውን ይውደድላቸውና ከመልእክተኛው ዓለይሂ ሰላቱ ወሰላም ይህንን ይዘው ያወራሉ። ቃል ምን አሉ ይላሉ? አልቢሩ ሑስኑል ኹሉቅ፣ ማዕናሁ አነ ሑስነል ኹሉቅ አዕዘሙ ኺሷል ልቢር። ሑስኑል ኹሉቅ የሚባለው ከጥሩ ስራዎች ትልቁ መልካም ስራዎች ከሚባሉት ትላልቅ መልካም ስራዎች ከሚባሉት አንዱ ነው ማለታቸው ነው ረሱላችን ዓለይሂ ሰላቱ ወሰላም። እንዳሳለፍነው ይሄ ሑስነል ኹሉቅ የሚባለው ሶስት ነገራቶችን የያዘ ነው ብለናል። በዝሉል ማዕሩፍ፣ ለሰዎች መልካምን መዋል፣ ጥሩን ማድረግ፣ እንደዚሁም የሰዎችን አዛ በሶብር መሸከም፣ እንደዚሁም የሱን አዛ ሰዎች ላይ እንዳይደርስ የሚቆጠብ ከሆነ ራሱን ሰዎችን እንዳይዞልም የሚቆጣጠር ከሆነ እነዚህ ሶስቶቹ ነገራቶች ናቸው ሑስነል ኹሉቅ ያልናቸው። ኢዘን ይህ ባህሪ በጣም ትልቅና የተወደደ ከመሆኑ የተነሳ ረሱላችን ዓለይሂ ሰላቱ ወሰላም ከመልካም ስራዎች ትላልቅ ከሚባሉት መልካም ስራዎች የሚመደበው አንዱ ሑስኑል ኹሉቅ ነው ይሉናል። ቀጥለው ምን ይላሉ? ወልኢስሙ ማ ሓከ ፊ ነፍሲከ ወከሪህተ አን የጠሊዐ ዐለይሂ ናስ ይላሉ። ወልኢስሙ ማ ሓከ ፊ ነፍሲከ ያኒ ረሰኸ ፊ ቀልቢክ፣ ወንጀል የሚባለው ደግሞ ሐራም የሚባለው ነገር ቀልብህ ውስጥ ያለ ነገር ነው። ማለትም ቀልብህ ውስጥ የሚመላለስ ነገር ነው፣ ቀልብህ የማይወደው። ወከሪህተ አን የጠሊዐ ዐለይሂ ናስ፣ እንደዚሁም ደግሞ ሰዎችም ያንን እንዲያዩብህ የማትፈልገው ነገር ከሆነ የምትጠላው ነገር ከሆነ ሰዎች እንዲያዩብህ ይሄ ነው ኢስም ማለት፣ ይሄ ነው ወንጀል ማለት ይላሉ ረሱላችን ዓለይሂ ሰላቱ ወሰላም። ሰውየው ሐራም በሚሰራበት ሰዓት የሚሸማቀቅ ከሆነ ያኒ ያንን ስራ በሚሰራበት ሰዓት የሚሸማቀቅና ሰዎች እንዲያዩት የማይፈልግ ከሆነ ይህ ለሐራምነቱ ምልክት ነው ይላሉ። ምክንያቱም ይህ ሰው የአላሁ ተባረከ ወተዓላን ትዕዛዝ እየጣሰ ነው፣ ወይም አላሁ ተባረከ ወተዓላ ያዘዘውን ነገር እየፈጸመ ስላልሆነ ሰዎች ራሱ ይህንን እንዲያውቁበት አይፈልግም። ይሄ ምንድነው ይላሉ ረሱላችን ዓለይሂ ሰላቱ ወሰላም፣ ኢስም ወንጀል የሚባለው ይህ ነው ይላሉ። ረዋሁ ሙስሊሙን፣ ይሄንን ሐዲስ ኢማም ሙስሊም ዘግበውታል። ወዐን ዋቢሰተ ብኒ ማዕበድ ረዲየላሁ ዐንሁ፣ ከዋቢሰህ ኢብኑ ማዕበድ ከሚባሉት ሰሓቢይ ምን ተዘግቧል? ቃል ምን ይላሉ? አተይቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ወደ መልእክተኛው ዐለይሂ ሰላቱ ወሰላም ዘንድ መጣሁኝ ይላሉ። ፈቃል ምን አሉኝ ይላሉ፣ جئت تسأل عن البر፣ የመጣኸው ስለ ቢር ለመጠየቅ ነው አይደል ወይ ብለው ጠየቁኝ ይላሉ። قلت نعم፣ አዎ ይሄንን ሁሉ ጠይቆት ነው የመጣሁት አልኳቸው ይላሉ እነዚህ ሶሓቢይ። فقال ረሱልም عليه الصلاة والسلام ምን አሉኝ ይላሉ፣ استفت قلبك፣ ቀልብህን ፈትዋ ጠይቅ፣ በመሳኢሎች ላይ በምታደርጋቸው በምትፈጽማቸው ነገራቶች ላይ ፈትዋን ማለትም ያንን የምታደርገውን ነገር ሁክሙን ቀልብህን ጠይቅ፣ ወደ ራስህ ተመለስ ይሏቸዋል። ይሄ ለማን ነው? ዑለማዎች ሲያስቀምጡት ይሄ ለሙጅተሂዶች ነው። ኢጅቲሃድ የሚባለው ደረጃ ላይ ለደረሱት ሰዎች ከሆኑ ያንን ሁክም ለማወቅ ወደ ቁርአንና ወደ ሐዲስ ተመለስና ሁክሙን እወቅ እያሉት ነው ረሱላችን عليه الصلاة والسلام። ይሄ ለማንኛውም ሰው አይደለም። ይሄ ሙጅተሂድ ለሆኑት ሰዎች ነው፣ እዛ ደረጃ ላይ ለደረሱት ነው። ከዛ በታች ላሉት ሰዎች ኢጅቲሃድ ላይ ላልደረሱት ሰዎች ደግሞ ምንድነው ሙጅተሂዶችን መጠየቅ አለባቸው ነው። ያንን ሁክም ካላወቁት ሁክሙን እንዲሰጧቸው ከቁርአንና ከሐዲስ ማስረጃዎች አድርገው እንዲሰጧቸው ሙጅተሂዶችን መጠየቅ አለባቸው። ምን አሉ? البر ما اطمأنت إليه النفس واطمأن إليه القلب። ቢር የሚባለው መልካም ስራ፣ ጥሩ ሸሪዓውን የማይኻልፍ ሸሪዓው ጋር የሚስማማ የሆነው ምንድነው? ነፍስህ የተረጋጋበት ጉዳይ ነው አሉት ረሱላችን عليه الصلاة والسلام። ማለትም ሁክሙን በሸሪዓ ከቁርአንና ከሐዲስ ግልጽ በሆነ መልኩ ትረዳዋለህ፣ ታገኘዋለህ፣ ቀልብህም በዚህ የተረጋጋ ይሆናል በመስአላው ላይ አሉት። والإثم ما حاك في النفس وتردد في الصدر። ኢትም የሚባለው ደግሞ ማስረጃውን በትክክለኛ በቁርአንና በሐዲስ ያላገኘኸው ጉዳይ ነው፣ ሐላልነቱን በቁርአንና በሐዲስ ያልተገለጸልህ ነው ይላሉ ረሱላችን عليه الصلاة والسلام። ቀልብህ ያልወደደው ጉዳይ ነው ሐላል ለመሆኑ ይላሉ። وإن أفتاك الناس وأفتوك፣ ጃሂል የሆኑ ሰዎች በዚህ መስአላ ላይ በሸርዕ ይሄ ጉዳይ ሐላል ነው እንኳን ብለው ቢነግሩህም ይሄንን ፈትዋ ቢሰጡህም ይሄንን እንዳትቀበላቸው፣ ምክንያቱም ይሄ የጃሂል ሁክም ነው። ሸሪዓችን ደግሞ ጃሂሎች በሰጡት ሁክም ሊይዝ እና ሊወሰድ ስለማይችል ይሄንን ጃሂሎች እንኳን ይቻላል ብለው ፈትዋ ቢሰጡህም ይሄንን እንዳትቀበል ይላሉ ረሱላችን عليه الصلاة والسلام ለዚህ ሶሓቢይ ምላሽ ሲሰጡት። حديث حسن፣ ይሄ ሐሰን የሆነ ሐዲስ ነው። رويناه في مسندي الإمامين أحمد بن حنبل والدارمي بإسناد حسن። ኢማም አሕመድ ብን ሐንበልና ኢማሙ ዳሪሚ ዘግበውታል ይላሉ ኢማሙ ነወዊ رحمه الله تعالى። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وبارك الله بكم.
رمضان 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 سكون واطمئنان.
الحمد لله رب العالمين، والصلاة والسلام على سيد المرسلين سيدنا محمد وعلى آله الطيبين الطاهرين. اللهم يا أرحم الراحمين، اللهم يا أرحم الراحمين، ربنا اقسم لنا من خشيتك ما تحول به بيننا وبين معاصيك، ومن طاعتك ما تبلغنا به جنتك، ومن اليقين ما تهون به علينا مصائب الدنيا. اللهم متعنا بسمعنا وأبصارنا ما أحييتنا، واجعله الوارث منا، واجعل ثأرنا على من ظلمنا، ولا تجعل الدنيا أكبر همنا ولا مبلغ علمنا، ولا تسلط علينا بذنوبنا من لا يخافك ولا يرحمنا يا أرحم الراحمين. سدت الطرق إلا إليك، وخيبت الآمال إلا فيك، لا تكلنا إلى تدبير أنفسنا، فالعبد يعجز عن إصلاح ما فسدا. اللهم اجعلنا هداة مهتدين، ولا تجعلنا ضالين ولا مضلين يا رب العالمين.
رمضان رمضان رمضان